ዶክተር እሱ ነው የገደላት። አልፈልግም፣ እሱ እዚህ እንዲሆን አልፈልግም። እገለዋለሁ። አንድ ነገር ትሁን ከአንተ ራስ አልወርድም። እሺ እገልሃለሁ።
ምንድን ፖሊሶች መጥተዋል።
ፖሊሶች ምን ሊሰሩ?
እኔ እንጃ የማውቀው ታሪክ የለም። እዚህ ቤት ናቸው፣ የእኛ ቤት መስሏቸው ያኛውን እየቆረቆሩ ነው ይመስለኛል። በማሪና ጉዳይ መሰለኝ።
ምን ሊሰሩ ነው?
እኔ እንጃ ማርያምን።
እና ልደበቅ።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር ፍቅሬንም በትኜ መልሴ ሲሆን ክፋት።
ሰላም ሰላም፣ ጤና ይስጥልን። ውድ የተከበራችሁ በመላው ዓለም ላይ የምትገኙ ትውልደ ኢትዮጵያኖች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። አድናቂዎቼ፣ ወዳጆቼ እንዲሁም ደግሞ ጠላቶቼ እንዴት ናችሁ? ደህና ናችሁ? ባላችሁበት ሰላማችሁ እንደ ምድር አሸዋ ይብዛላችሁ። የኔ ፍቅሮች ደስታችሁ ሁሌ የምመኝላችኋለሁ። ፈገግታ ከፊታችሁ አይጥፋ፣ ከቤታችሁ አይጥፋ። አይኩሩ ያንቺ እኮ ምርቃት መሬት ላይ ጠብ አይልም። አምኖ አይቀበሉሽም እንጂ ትላላችሁ። እንዴት ናችሁ? ደህና ናችሁ? እውነት ለመናገር ዛሬ ማለት ነው የምር ቪዲዮ ስራለሁ ብዬ አላሰብኩም ነበረ፣ ግን ቶፊቅ ስለ ቶፊቅና ስለ አብርሽ ላወራ ነው የመጣሁት እና ቶፊቅ በጣም ነው ያሳዝነኝ። እውነት ለመናገር በጣም በቃ እኔ እንጃ እኔ አላቅም። የምር ማለት ቶፊቅን ማለት ነው ሴቶች ወረራችሁት። በቃ እንዴ ታውት በቃ እንዴ ምን እላችሁ በጣም ከምነግራችሁ በላይ በቃ እንደዛ የተንከባለለ እያለቀሰ ምናምን ሳይ በጣም ነው አንጀት የበላኝ ቶፊቅን ማለት ነው። እና በቃ ሴቶች ምን ሆናችሁ ነው እንዴ? አደብ ግዙ፣ ረጋ በሉ፣ ሰከን በሉ። በቃ ልጁ ለቀቅ አድርጉት እንዴ። ሰሞኑ በጣም ስፈርድበት ነበር። ለምን ሰሞኑ የተናገረው ሶፊ ስታለቅስበት ስላየውኝ ያው ከስደት ስለሆነ የመጣችው እሱን አምና ስራዋን ትታ ያገባሻል ብሏት አብረን እንኖራለን ብሎ ስለሆነ አሳምኗት የመጣችው ያው ታውቃላችሁ፣ single ስትሆኑ ስደት ላይ ሆናችሁ single ሆናችሁ ስደት ላይ ስትኖሩ አይምሯችሁ ላይ ብዙ ነገር ታስባላችሁ፣ ለውጥ ታስባላችሁ፣ ብዙ ነገር ማለት ነው። እና ያ ሁሉ ነገር እርግፍ አድርጋ እሱም ብላ እስከመጣች ድረስ ለምን ስሜቷን አይጠብቅላትም? ለምንድን ነው እንደዚህ የሚያደርጋት? ለምንድን ነው የሚጫወትባት? ቁማር ለምንድን ነው የሚጫወትባት ብዬ በጣም አዝኜ ተናግሬ ነበረ። ዛሬ ደግሞ በጣም አንጀት የበላኝ ማለት ነው። ማለት ማሪና ባደረገች ማሪና መድኃኒት ጠጥታ ምናምን ነገር በቃ ራሷን ስታ ሐኪም ቤት ላይ ምናምን ነገር በሱ ምክንያት አንዳንድ ጊዜ ማሪላም ላይ አልፈርድባትም። ምክንያቱም ውስጧ እሱ ስደት አረብ ሀገር ላይ ጓደኛ አለችኝ ብሎ እየነገራት አንዳንድ ጊዜ ሴትና ወንድ ጓደኛ ሆናችሁ ስትቀርቡ ስትኖሩ ማለት ነው ጓደኛዬ ነው ጓደኛ ንጹሕ እህቴ ነው ወንድሜ ነው እየተባባላችሁ ሳታስቡት ወደ ፍቅር ውስጥ የምትገቡበት time አለ እና በዛ ሰዓት ሁለታቸውን ከማጣላቸው ብላ ፍቅሯን በውስጧ አምቃም ሊሆን ይችላል እቺ ልጅ ማለት ነው። እና በቃ እሱ ለመርሳት ብላ ሌላ ትዳር ይዛ ልጅ ወልዳ ምናምን ነገር ቢሆንም ዛሬ ላይ ከሶፊ ጋር መለያየታቸው ስትሰማ በቃ የሆነ የውስጧን ነገር ነው አውጥታ የተናገረችው። እኔ እኮ በፊትም አፈቅርህ ነበር እወድህ ነበረ፣ ግን በቃ ልነግርህ ፈርቼ ነው ምናምን ነገር ያለችው ነገር አልፈርድባትም። ፍቅር ከባድ ነው guys፣ ፍቅር የሚያውቀው ያውቀዋል፣ ከባድ ነው እና እንደዛም ሆና ግን ራሷን ለማጥፋት ያ ሁሉ ውሳኔ መወሰን አልነበረባትም። እሱም ደግሞ ጨነቀው፣ እንዴ ምን ይሁን ያቺ ማፈቅርሃለሁ እቺ ማፈቅርሃለሁ እያለችው እያላችሁ ሴቶች ወረራችሁት በጣም እና ልክ ሀገር ውስጥ ወንድ እንደሌለ ነገር አስመስላችሁ ማለት ነው። በዛ መሀል ልጁ ተጨነቀ። በቃ ሚዲያ ላይ ስራ ተገደደ ማለት ነው። ከሀገር ጠፋ። ለነገሩ እኔን ሰሞኑ ሚዲያ ላልሰራ እችላለሁ። እኔም ራሱ ልጠፋ ነው። ዩቱብ ላልሰራ እችላለሁ። በዚህ አጋጣሚ ዩቱብ የሚገዛኝ ሰው ካለ አናግሩኝ። ዩቱቤን እሽጣለሁኝ። እና ዛሬ ላይ በጣም እያለቀሰ ሳይ ቶፊቅ በጣም አንጀቴ በላኝ። የኔ የዋህ የኔ ጩጬ እንደው ምን አባት ይሻለኛል። እኔ እኮ ወንዶች ክፉ ናችሁ፣ ግን በቃ ሲያለቅሱ ሳይ አልወድም። በቃ ሲያለቅሱ ሳይ ሆዴ ይብሰኛል። ማፊ ሶፍት እና ቶፊቅዬ አብሽር ወንድሜ አይዞክ። እንግዲህ ፈጣሪ ትዕግስቱን ይስጥ። ያው ተወዳጅነት ሲበዛ እኮ ከባድ ነው። አፍቃሪ ሲበዛ ከባድ ነው።
እና በቃ አንዷን ጠብ አድርግና ገላግላቸው። እንግዲህ ዝም ብለህ አንተም ወደዛ ወደዚህ ጎርደድ ጎርደድ እያልክ አታቅራራ። ማለት በቃ አሳዝኖኛል፣ አሳዝኖኛል፣ በጣም አሳዝኖኛል። ቆንጆ መሆን እኮ መከራ ነው። ቆንጆ መሆን መከራ ነው፣ መከራ ነው። እንደ አይነት ፉንጋ ብትሆኑ ሰረረረረ ነገር ወንድ ልጅ ቆንጆ ሆነ ፉንጋም ሆነ እሱ ስለሆነ ፈልጎ የሚያመጣው it's okay, normal ነው። በመቀጠል ስለ አብርሽ ልሂድበት። ዛሬ አብርሽ ነው የሚሄድበት። አብርሽ ምንድነው እቺ ሞላጫ ሌባ በደሃ ስም የምትነግድ ልጅ ዛሬ ደግሞ እሷ ደረቱ ለተለጥፋ መጣች። አንተ ቆይ ደረት ስንት ሴት ነው የሚለጠፍበት? እኔ ግራ ገባኝ። የስንት ሴት ነው ያንተ ደረት? ዝም ብለህ ታነካካለህ። ሁሉም እኮ በነካካ ቁጥር፣ በነገራችን ላይ ሁሉም ደረትክ ላይ መጥቶ በተለጠፈ ቁጥር፣ በተነካካ ቁጥር እጅ እጅ ይልብሃል። ይኸውልህ እቺን የመሰለች እንቁ ሚስትክን እንዳታጣት። በአሁን ጊዜ ሰው ከባድ ነው። ሰው አትመን። አብርሽ አብርሽ ብሎ ለቀረበ ሁሉ ወዳጅክ እንዳይመስልክ። ገባካ? በእርግጥ ሰው ማሳደግ ትፈልጋለህ፣ ሰው እንዲለወጥ ትፈልጋለህ፣ ሰው ማገዝን ትፈልጋለህ። እኔ አውቃለሁ። ግን ደግሞ ያገኘው ሰው ሁሉ ማመን የለብህም። ሰው ምረጥ። ገባ? ሰው ምረጥ። እንዲህ አብርሽዬ ምናምን ነገር YouTube መክፈት እንፈልጋለን፣ እንወድሃለን፣ እናከብርሃለን፣ አድናቂ ነህ ምናምን የሚሉ ሁሉ አትመን። ገባካ? በአሁን ጊዜ ሰው ከሰው ይልቅ ጥቅምን አስበልጦ ሰውን ለመግደል፣ ሰውን ለመጉዳት፣ ሰውን ደግሞ ጉድጓድ ውስጥ ቆፍሮ ለመቅበር፣ ከኋላ ለመውጋት ነው የሚሞክሩት። ሰው አትመን። እቺ ደግሞ ከአንተ ጋር ደግሞ ተለጥፋ ያለችዋ ልጅ ሙልጭ ያለች ሌባ ናት። ሙልጭ ያለ ሌባ ከደሃ ከደሃ የዘረፈች ልጅ ናት። የምሬን ነው የምላችሁ ተመልካቾቼ። እኔ YouTube በመስራ አሁን እሱን ጠጋጠጋ ያለችው already ወይ YouTube ክፈትልኝ ልትለው ፈልጋ ሊሆን ይችላል፣ ወይም አብረው ድራማ ሊሰሩ ፈልጋ ሊሆን ይችላል። It's okay። ግን ልጅቷ ማለት ነው ምናልባት ማታቋት ከሆነ ከዚህ በፊት ከትግራይ ክልል ተፈናቅላ ልጆቿን አንጠልጥላ አዲስ አበባ ላይ ስትለምን አንድ ሴትዮ 10,000 ብር ከአሜሪካን ተልኮልሽ፣ TikToker ናት፣ by the way TikToker ናት። 10,000 ብር ከአሜሪካን ተልኮልሻል ብላ ያችን 10,000 ብር ለዛች ድሃ ሚስኪን ሴትዮ ልጅ ሁለት ልጅ ታቅፋ መንገድ ላይ የለመነች ነው። አስቡ። ካላያቸው ለእናንተ ላብራራላችሁ ስለዚች ልጅ። 10,000 ብር ተቀብላ ቪዲዮ ከቀረጸቻት በኋላ ያች ሴትዮ ውስጧ ምን ያህል አስቡት። ምንም ነገር አንድ ብር የሌላችሁ ድሃ ሆናችሁ 10,000 ብር የመሰለ ነገር ዱብዳ ላያችሁ ላይ ስጥልባችሁ ልባችሁ ምን ያህል ደስታ በቃ ማመን እንደሚያቅታችሁ እኔ ለእናንተ አልነግራችሁም። ከካሜራ ጀርባ ከቀረጸቻት በኋላ ያችን 10,000 ብር ወሰደችባት። ለቪዲዮ ለእይታ ማለት ሰው ሰጠች፣ ጎበዝ፣ መልካም ስራ ሰራች፣ በቃ አድናቂሽ ነው ምናምን ብለ follow ለመሰብሰብ እሷ አድናቆት ከሰው ከህዝብ ላይ ለማግኘት ብላ ያችን 10,000 ብር ለዛች ሚስኪን ሰጥታ ነሳቻት ከካሜራ ጀርባ። እንዳውም ቆይ ቪዲዮዋን search አድርጌ ቲክቶክ ላይ አመጣላችኋለሁ። የምሬ ነው የምላችሁ። ከዛ ያችን 10,000 ብር ነሳቻት። ሴትዮዋ አስቡ ምን ያህል ውስጧ እንደሚደነግጥ፣ ስታገኘው እንደደነገጠች ስታጣው ደግሞ ምን ያህል ልቧ እንደሚሰበር አስባችሁታል? ሰጥቶ ነሺ ማለት ነው። ከዛ የሆነው 10,000 ብር ሰጠች እከሌ እከሌ ሲላት አልሰጠችኝም እኮ፣ ኧረ በስመ አብ አልሰጠችኝም፣ ሰታኝ ነበረ። ከዛ መልሳ ወሰደችው ሴትዮዋ። ሴትዮዋ ለሚዲያ ቀረበች። በነገራችን ላይ በዚች 10,000 ብር ምክንያት ሴትዮዋ እስከ 400,000 ብር ነው እስከ 500,000 ብር ድረስ በሚዲያ ተሰብስቦላት እንትና ሚኪ ፊት አውራሪ ያለችበት ቦታ ፈላልጎ ፈላልጎ ቲክቶክ አመጣ። Live ላይ ተሰብስቦላት ልብሷ ተገዝቶላት account ተከፍቶላት ብሯን ተሰብስቦ ወደ ሀገሯ ተመለሰች። መቀሌ ተፈናቅላ ረሃብ አንገብግቧት ነው ቤቷን ጥላ የመጣች በዚህ በረብሻ ምክንያት። አያችሁ፣ የእሷን 10,000 ብር ብትነሳትም ፈጣሪ ሰበብ አድርጎ ሴትዮዋ ለዚህ ያበቃት። ገባችሁ? እሷ ግን ተዋርዳ ቀረች። እንደገና በስንት መከራ ህዝቡን አልቅሳ ብሩ የራሴ ነው አጥፍቻለሁ ይቅርታ ብላ ህዝቡ ላይ አልቅሳ እንደገና ይቅርታ ጠይቃ ነው እቺ ልጅ ሚዲያ መስራት ተጀመረችው። ሰው ሁሉ አድማ ብሎባት ማለት ነው። እና ለዚህ ነው በቃ በድሃ ላይ ቁማር የሚጫወት ሰው እኔ አይመቸኝም እና በጣም ነው የምጠላት፣ አልከታተላትም። እና አብዛኛዎቹ አብዛኛ ሚዲያ ላይ እኛ ሰው እንረዳለን፣ እኛ እንደዚህ አድርገን እንደዚህ አንድ ዳቦም ሰጠ አንድ ብርም ሰጠ እንደዚህ ሰልፊ ከዛ ሰው ጋር የሚነሳ ሰው የእውነት ነው የምላችሁ ለዛ ሰው አስቦ ሳይሆን ለራሱ ጥቅም ሲያካሄድ ነው። ገባችሁ? ብዙዎቻቸው ሌባ ናቸው። ብዙዎቹ ሚዲያ ላይ እንረዳለን የሚሉ ሰዎች እልም ያሉ ሌባ ናቸው። እና ተጠንቀቁ። እናንተም በዚህ አጋጣሚ ስትረዱ የዛ ሰውዬ account ካለው ከነሱም በአንደበቱ ሲናገር ካልሰማችሁ በስተቀር እከሌ ይሄ ያደርስልሃለሁ አድርሽልኝ ምናምን ብላችሁ ብራችሁ ለጥጋበኛ ለዱርዬ አትስጡ። ሲቀጥል አብርሽ፣ እቺ ልጅ ሌባ ናት፣ ተጠንቀቅ። ወይ ታስገድልሃለች፣ ወይ ታስደፋሃለች፣ ወይ ታዘርፍሃለች። ሰው ሁሉ የቀረበ ሁሉ አትመን። እኔ እወድሃለሁ፣ ጎበዝ ጠንካራ ሰው ነክ፣ ታታሪ ነክ። ግን ደግሞ እንድትጎዳ አልፈልግም። ገባ? በየዋህነትህ እንድትቀጥልበት እንጂ ጭራሽ በየዋህ ጎንህ ተጠቅመውብህ እንዲያጠቁ አልፈቅድልህም። እና ለዛ ነው ነገ ከንፈሬ ከመምጣት፣ የኛ አበሻ መቼም የሆነ ነገር ሲሆን ይህ ብሎ ከንፈር መምጠጥ እንጂ ያለውን ነገር ግልጽ መናገር አያውቅበትም። እና ነገ ተጎድተክ ተሰብረክ ከማይ አሁን ብነግርህ ይሻለኛል። ስልክ ላይ ደውዬ እንዳልነግርህ ምን ላድርግ? እና ይሄ ነው ልላችሁ የምፈልገው። ማናችሁም ቢሆን እንግዲህ ማንኛውም ነገር ስትሰሩ ፈጣሪን እየፈራችሁ ስሩ። ሌላ ይቅር፣ ያው የአረብ ሀገር ሴት እንኳን ፈጣሪ ትፈራለች፣ ሌሎቹ ናችሁ እንጂ። እና ይሄ ነው ልላችሁ የመጣሁት ነው። ቶፊቅን ደግሞ ለቀቅ አድርጉት። በቃ እንዴ ቶፊቅ ራሱን ከራስ ጋር ሁን። በቃ እንዴ የራሳችሁ ጉዳይ ነው። በቃ መፈቀር መታደል ነው። ማፍቀርም መፈቀርም መታደል ነው። ግን ደግሞ ሰው ካላወቀበት ምን ታደርጉታላችሁ? ምንም ማድረግ አይቻልም። እና ይሄ ነው guys ያለኝ አስተያየቴ። እናንተም በ comment በሀሳባችሁ አስቀምጡልኝ። እንደተለመደው like፣ share፣ subscribe ማድረጋችሁ አትርሱ። እወዳችኋለሁ፣ አከብራችኋለሁ። I love you ሙጭጭ። ሰሞኑ ድብርብር ብሎኛል guys። ለግድ ነው የዩቱብ መሰራው እና ምንም ማድረግ አይቻልም። ምን ማድረግ ይቻላል? ማልቀስ አይቻል ብሏል።